بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ረሱል صلى الله عليه وسلم ሁላችሁም እንደምታውቁት በጣም በርካታ ሰሃቦች አሏቸው። ከነዛም መካከል 10ሩ ጀነት ተመስክሮላቸዋል በህይወት እያሉ ማለት ነው። የመጀመሪያው ሁላችሁም የምታውቁት አቡበክር ሰዲቅ ነው። ሁለተኛው ደግሞ ዑመር ኢብን ኸጣብ ነው። ሶስተኛው ዑስማን ኢብን አፋን ሲሆን አራተኛው ደግሞ አሊ ኢብን አቢ ጣሊብ ነው። ዛሬ አሊ ኢብን አቢ ጣሊብ ማን ነው ቢባል ማን ብዬ መልሳለሁ የሚለውን ራሴን ፈትሽ በቪዲዮ እየሰራው ነው። እስከ መጨረሻው ትከታተሉ ዘንድ እጋብዛችኋለሁኝ። የአሊ ኢብን አቢ ጣሊብ ሙሉ ስም አሊ ኢብን አቢ ጣሊብ ኢብን አብዱል ሙጠሊብ ኢብን ሐሽም ሲሆን የረሱል صلى الله عليه وسلم የአባታቸው ወንድም ልጅ ነው፣ ያጎታቸው ልጅ ነው ማለት ነው። ረሱል صلى الله عليه وسلم አላሁ سبحانه وتعالى የነቢያቶችን አስተምሮ ልታስተምር ወቅቱ አሁን ነው ብሎ ወህይ ሲልክላቸው አሊ እድሜው የ10 ዓመት ታዳጊ ነበር። እስልምና ሲቀበል የ10 ዓመት ታዳጊ ነበር ማለት ነው። ከዛ በፊት ግን ረሱል صلى الله عليه وسلم አልይን አሳድገውታል። በቤታቸው ተንከባክበው ነው ያሳደጉት። አልይን ለምን አሳደጉት ብለን ካልን የረሱል صلى الله عليه وسلم አጎት አባ ጣሊብ በጣም በርካታ ልጆች ስለነበሩት በወቅቱ ድርቅ ይከሰታል። በዛ ድርቅ አማካኝነት ልጆቹን ሁሉንም ስንቅ ማቅረብ ስላልቻለ ረሱል صلى الله عليه وسلم ሀሳብ በማንሳት ለአጎታቸው አባስ በማማከር፣ አባስ ወይ አንተ አንድ ልጅ አንድ ልጅ ወስድን አባ ጣሊብን ልንረዳው ይገባል፣ ይህን ሁሉ ልጅ ስንቅ ማቅረብ አይችልም በዚህ በድርቅ በማለት አባስ አንድ ልጅ ረሱል صلى الله عليه وسلم አልይን በመውሰድ አሳደጓቸው ማለት ነው። ከዛ በፊት ግን ረሱል صلى الله عليه وسلم ያው እንደምታውቁት ሁላችሁም የቲም ናቸው። ያደጉት ከአያታቸው አብደል ሙጠሊብ ጋር ነው። አብደል ሙጠሊብ ሲሞት ደግሞ አጎታቸው አባጣሊብ ዘንድ ነበሩ። አባጣሊብ ያው የቲሙን የወንድማቸው ልጅ ረሱልን صلى الله عليه وسلم ሲንከባከብ የነበረ ነው። ረሱል صلى الله عليه وسلم ለአቅመ አዳም ደርሰው የራሳቸውን ህይወት ሲመሩ፣ የራሳቸውን ትዳር ሲይዙ አባጣሊብ ሲቸግረው ያው አልይን ወስደው አባጣሊብን ውለታውን የመመለስ ያክል አሳድጎኛል እሱንም ልርዳው በማለት አልይን ወስደው አሳደጉ ማለት ነው። ይሄ በእንደዚህ አይነት ህይወት እየኖሩ እያለ አላሁ سبحانه وتعالى ለረሱል እንግዲህ የነቢያቶችን አስተምሮ የምታስተምርበት ወቅቱ አሁን ነው በማለት ያው ወህይ ላከላቸው። ይህን ግን የመካ ቁረይሾች አሚን ብለው አልተቀበሉ። ምክንያቱም የአያት የቅድመ አያቶቻችንን ሃይማኖት እየሰደብክ ነው፣ የአያት የቅድመ አያቶቻችን የአባቶቻችን ሃይማኖት ተው እያልከን ነው በማለት ረሱልን ጠምደው ያዟቸው። ረሱልን ያው እስከ መግደልም ደረጃ ደርሰው ነበረ። ነገር ግን ከአላህ سبحانه وتعالى በመቀጠል አባ ጣሊብ ዋስ ከለላ በመሆን ረሱልን صلى الله عليه وسلم ከቁረይሾች ከሞት ከችግርና ከአንዳንድ አደጋዎች ይከላከል ነበር ማለት ነው። ያው ቁረይሾች የአረብ ባላባቶች ናቸው። ቁረይሾች እርስ በርስ ይከባበራሉና አባ ጣሊብ በቁረይሾች ዘንድ የታወቀ የተከበረ ስለነበረ ለአባ ጣሊብ ክብር ሲባል ረሱልን صلى الله عليه وسلم ያው ወደ አባ ጣሊብ ነው እንግዲህ ጥገኝነት በመያዝ ረሱል صلى الله عليه وسلم ከቁረይሾች ግድያም ሆነ አንዳንድ ሙሲባዎች ሲከለሉ የነበሩት ማለት ነው። እንዲያውም አንድ ታዋቂ ክስተት ተከስቶ ነበር። ረሱል صلى الله عليه وسلم ን ቁረይሾች ለመግደል ረሱል ወደሚተኙበት ቦታ እንዲሄዱ ሲታወቅ አባ ጣሊብ ምንድን ነው ያደረገው? ልጃቸውን ረሱል صلى الله عليه وسلم የሚተኙበት ቦታ በመተካት ሊገሉህ እንኳ ቢመጡ የኔ ልጅ ሞታል፣ አንተ በህይወት ትተርፋለህ በማለት ረሱልን صلى الله عليه وسلم ከልጆቻቸው ከልጆቹ በማብለጥ ለህይወታቸው በጣም ዋስትና ያደረገ ነበር አባ ጣሊብ። በረሱል صلى الله عليه وسلم ቦታ የሚሆነው አልይ ነው። سبحان الله፣ እኔ አልሞትም ይገሉኛል አልተኛም ብሎ እምቢ አላለም። ቁረይሾች ረሱልን ሊገሉ እቅድ እንዲያዙ ረሱል ቦታ ቀይረው ተኙ። አልይ ረሱል صلى الله عليه وسلم የሚተኙበት ቦታ ተኙ። የሚገርም ሁኔታ ማለት ነው። ስለዚህ አሊ ገና ከታዳጊነቱ ጀምሮ አላህና መልእክተኛውን ሲደግፍ የነበረ ታላቅ ሰው ነው ማለት ነው። በጣም የሚያሳዝነው ነገር ግን አሊ ኢብን አቢ ጣሊብ ከወጣትነቱ ከታዳጊነቱ ጀምሮ እስልምናን ሲቀበል፣ አባ ጣሊብ ግን እስልምናን አላህ አልወፈቀውም። ምንም ማድረግ አይቻልም። አባ ጣሊብ የታወቀ አረብ ነው፣ የታወቀ ገጣሚ ነው፣ የታወቀ ባላባት ነው። ብዙ ጊዜም የኔ ወንድም ልጅ ይላል ረሱልን صلى الله عليه وسلم፣ የኔ ወንድም ልጅ ይዞት የመጣው አስተምሮ በጣም የሚወደድና እጅግ የሚገርምና ከአሁን በፊት አይተነው የማናውቀው እኛ ከአባቶቻችን ከወረስን ሃይማኖት እጅግ የተሻለ ነው በማለት ይመሰክር ነበር። አባ ጣሊብ ግጥም እየጻፈ ለሰዎች የረሱልን አስተምህሮ መልካም እንደሆነ ይናገር ነበረ። አልይ ረዲየላሁ አንሁ አባቱን ወደ እስልምና ግባ ሲሉት ልጅ ሆይ አንተ ሙሐመድ ያመጣው አስተምህሮ አሉት፣ የረሱልን ሰለላሁ ዐለይሂ ወሰለም አስተምህሮ በጣም ትክክል ነው፣ ይዝሃል፣ ጎበዝ ነህ፣ ጠንክር፣ በዚሁ ቀጥል። እኔ ግን የአያቴ ቅድመ አያቶችን መንገድ ለቅቄ ሞት አልባልም፣ ለክብሬም ጥሩ አይደለም በማለት ያው እስልምና ሳይገባ ቀረ አባ ጣሊብ። ቁረይሾች ለሙተው እንኳን ለክብራቸው የሚጨነቁ ውደኞች ሰዎች ናቸው። ሱብሓነላህ። እንግዲህ ከህይወታቸው ከዘላለም ህይወታቸው ክብራቸው ይበልጣል ማለት ነው። አለኩሌን በእንደዚህ ሁኔታ እያሉ ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ አብሮ ተሰዶ አሊ ብን አቢ ጣሊብ ከረሱል ጋር በመሆን እድሜውም እየጨመረ መጥቶ ረሱል ሰለላሁ ዐለይሂ ወሰለም በደጉም በክፉም አብሯቸው የሆነ ታላቅ ሰው ነው። አሊ ቢን አቢ ጣሊብ ያው እናቱ ፋጡመቱ ብንቱ አሰድ ትባላለች። ለረሱል ሰለላሁ ዐለይሂ ወሰለም ቅርብ ዘመድ ነች። አያቷ ሁለተኛው አያቷ የረሱል ሰለላሁ ዐለይሂ ወሰለም የሁለተኛ አያታቸው ነው ማለት ነው። በጣም ቅርብ ዘመድ ናት ለረሱል ሰለላሁ ዐለይሂ ወሰለም። ያው አሳድጋቸውም አለች። በየቲምነት ጥገኝነት ሲያድጉ ከልጆቻቸው ጋር አብራ ያሳደገቻቸው ናቸው ማለት ነው። አቢ ጣሊብ ቤት ያው አሊ ብን አቢ ጣሊብ ከረሱል ጋር ወደ መዲና ሂደዋል። መዲና ከሄዱ በኋላ አልይም እያደገ መጣ። ረሱል ሰለላሁ ዐለይሂ ወሰለም በኸይሩም በደጉም አብሯቸው ሆነ። ሁሉንም ዘመቻ ተካፍሏል ይባላል። አሊ ሁሉንም ዘመቻ ተካፍሏል። በዘመቻ ላይ ባንዲራ ነበር የሚይዘው አልይ ማለት ነው። በዘመቻዎቹ መካከል የኸይበር ዘመቻ ጊዜ ኮከብ ነበረ። ያው ኳስ ተጫዋታ ላይ ኮከብ አጥቂ ኮከብ እንደሚባለው ያው እንዲገባችሁ ይሄን ሀሳቡን ያመጣሁትና በጦርነቱ ላይ በጀግንነት ጦርነቱን ያካሄደው እሱ ነበር ይባላል። የዛን ወቅት የኸይበር ዘመቻ ጊዜ በጦርነት ወቅት አሊ የያዘው ሲዋጋ የሚከላከልበት ጋሻው ሲወድቅበት እዛ አካባቢ ከነበሩት ቤቶች፣ ኸይበር አካባቢ ከነበሩት ቤቶች በራቸውን ነቅሎ የቤቱን በር እንደ ጋሻ ተጠቅሞ ሲዋጋ ነበር። ሱብሃንአላህ፣ ምን አይነት ጠንካራ ቢሆን ነው! ያንን በር ሰባት ወንዶች ሆነው ለማንሳት ይቸገሩ ነበር ይባላል። እንግዲህ አልይ ምን ያክል ጠንካራ ነው እንደሆነ አስቡት። በጣም ጡንቻው የፈረጠመ ነው ይባላል። አልይ መልከ መልካም ነው፣ ቆንጆ ነው ይባላል። አቋሙ የሰውነት አቋሙ አጭርም አይደለም ረጅምም አይደለም፣ መካከለኛ ጀግና፣ ጡንቻው ፈርጣማ የሆነ ስፖርተኛ አይነት ቅርጽ አቋም ያለው ሲሆን በጣም ሰይፈኛ ነው ይባላል። ሰይፍ ውጊያ ላይ በሰይፈኝነቱ የታወቀ ነው ይባላል። ጀግንነቱ በቃ በአካባቢው የታወቀ ነው ይባላል። የአሊ ኢብን አቢ ጣሊብ ማለት ነው። አሊ ኢብን አቢ ጣሊብ ያው በእንደዚህ ህይወቱ እየመራ ሲሄድ ያው ለትዳር ደረሰ። ለትዳር ሲደርስ ረሱል ሰለላሁ ዐለይሂ ወሰለም ልጃቸውን ፋጡማ እንዳሩለት ማለት ነው። ከፋጡማ ያው አራት ልጆችን ወልደዋል። አምስትም ናቸው ይባላል። አንዱ ስለሞተ አራቱ ናቸው የሚታወቁት። ያው ሐሰንና ሁሴን፣ ዘይነብና እሙ ኩልሱም ናቸው። እነዚህ ልጆች ረሱል ሰለላሁ ዐለይሂ ወሰለም በቃ እንዴት አድርገው እንዳሳደጓቸው ሁላችሁም ታውቃላችሁ። በድሎት፣ በእንክብካቤ፣ በማቅበጥ ነው የፋጡማን ልጆች የአልይ ልጆች ያሳደጉት ማለት ነው። አልይም በዚህ በጣም ደስተኛ ነበር። እኔን የሚመስል ማን አለ ይል ነበር። እኔ የረሱል ሰለላሁ ዐለይሂ ወሰለም አማች ነኝ፣ የረሱል ሰለላሁ ዐለይሂ ወሰለም የነብይ አማች ነኝ፣ የነብዩ ያጎት ልጅ ነኝ፣ ቁረይሽይ ነኝ ይላል። ራሱን ሲያሞካሽ ማለት ነው። እኔ ሀይደር ነኝ ይላል። እኔ አበል ሐሰን ነኝ ይላል። እስኪ እኔን የሚመስል አምጡልኝ በማለት ራሱን ያሞካሽ ነበረ። የምርም እሱን የሚመስል አልነበረም። በጣም መልካም ሰው እና ደግ ሰው፣ ጀግና ሰው፣ አሊም ሰው ነው። ወህይም ይጽፍም ነበር ረሱል ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ቁርአን በወህይ በጅብሪል አማካኝነት ሲልክላቸው ወህይም ይጽፍ ነበር። አልይ በዘመቻም ብቻም ሳይሆን በእውቀትም በፍቅህም በቁርአንም በወህይም በመጻፍ በጣም ጠንካራ ሰውና አሊም ሰው ነው ይባላል። አልይ እብን አቢ ጣሊብ። አልይ እብን አቢ ጣሊብ ያው እንደነገርኳችሁ ሁሉም ዘመቻዎች ላይ ተካፍሏል። የተቡክ ዘመቻ ጊዜ ያው መዲና መቅረት አለብህ የሚል ኃላፊነት ሲሰጡት አልይ ብዙም ደስ አላለውም ነበርና መሄድ አለብኝ ያ ረሱሉላህ ለምን እቀራለሁ ሲሉት ቅር ሲለው ቅሬታውን እንዲፍቅ ምንድን ነው ያደረጉት? ረሱል ሰለላሁ ዐለይሂ ወሰለም የአልይ ሆይ አንተ በሙሳ ቤት ለእኔ ሐሩን ነህ አሉት። ሱብሃነላህ። ረሱል ሰለላሁ ዐለይሂ ወሰለም ሶሃቦቻቸውን ሲያስተምሩ ለሶሃቦች የሚሰጡት መልእክት የነቢያቶችን ሕይወት በተግባር በማሳየት ነው። አስቡት እንግዲህ አንተ በሙሳ ቤት ለእኔ ሐሩን ነህ ማለት ምን ያክል ደረጃ መስጠት ነው? ምን ያክል ኃላፊነት መስጠት ነው? ኃላፊነቱ በዘመቻ ወይም የዕለት ከዕለት ህይወትን በመግፋት ሳይሆን የነቢያቶችን ህይወት መግፋት ነው። የነቢያቶችን አስተምህሮት ለሶሃቦችም እያካፈሉ ነው። ረሱል የነቢያቶችን አስተምህሮ እንዲያስተምሩ ነው አላህ ሱብሓነሁ ወተዓላ ወህይ የላከላቸው። ነገር ግን ሶሃቦቻቸውንም የነቢያቶችን አስተምህሮ አካፍለዋል። አስቡት። እያንዳንዱ ሰሃባ በሚያጋጥመው አጋጣሚ ለዛ ለሰሃባ የነቢያቶችን ህይወት በተግባር እየተናገሩ ሀሳቡን ሶሃቦቹን በነቢያቶች ህይወት ውስጥ እንትን ግንኙነት እንዲያደርጉ፣ በነቢያቶች ህይወት ውስጥ ያለፉ እንዲመስላቸው፣ ከነቢያቶች ህይወት እነሱን ተካፋይ የሆኑ እስከሚመስላቸው ነበር ረሱል ሰለላሁ ዐለይሂ ወሰለም ለሶሃቦች ትምህርት የሚሰጡት ማለት ነው። አሊ በዚህ ደስተኛ ሆነ። ስለዚህ ለሙሳ ሀሩን እንዳለ ሁሉ ለረሱል ሰለላሁ ዐለይሂ ወሰለም አሊ አላቸው ነበር። እንደዚያ ነበር የሚሉት ማለት ነው። ምን ያክል ቦታና ክብር እንደሚሰጡት ለአልይ። አልይ ረሱልን በጣም ይወዳቸው ነበር። ረሱልም አልይን ይወዱት ነበር። ፋጡማንም የዳሩለት ለዚህ ነው። ፋጡማ ረዲየላሁ አንሁ ያው ልጆቻቸው ሞተው የረሱል ሰለላሁ ዐለይሂ ወሰለም ፋጡማ ብቻ ነበር የቀራቸው። ዑመር ላግባ ብሎ ጠይቆ ነበር። አቡበክር ላግባ ብሎ ጠይቆ ነበር። ያው ግን ትንሽ ና በማለት ያው ለአሊ ድረውለታል ማለት ነው። ለአሊ መዳር ስለፈለጉ ረሱል ሰለላሁ ዐለይሂ ወሰለም ያው ተጋብተው እነሱም ድራቸው ያማረ ሆኖ አራት አምስት ልጆችን ወልደው አንዱ ሞቶ አራት ነበሯቸው። ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ ሲሄዱ ያው ፋጡማም ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ ከ6 ወር በኋላ እሷም ወደ አኼራ ሄዳለች ረዲየላሁ ዐንሃ። ከዛ በኋላ አሊ በርካታ ሚስቶችን አግብቷል። በርካታ ልጆችን ወልዷል። ወደ 14 ወንድ ልጆች እንዳሉት፣ ወደ 19 የሚጠጉ ሴት ልጆች እንዳሉት ነው በአሊ አቢ ጣሊብ ረዲየላሁ አንሁ ሲራ ውስጥ ተከትቦ ወይም ተጽፎ የሚገኘው። በርካታ ሚስቶችን አግብቷል። ከነዛም መካከል በጣም ታዋቂ ሴት ነበረች። ያው ታዋቂዋ ሴት የመጀመሪያዋና ሰሃቢየ ጀሊላ ብንት ረሱል ሰለላሁ ዐለይሂ ወሰለም ብንት ነቢይ ያው ፋጡማ ናት። ከዚች በላይ ጀሊላ የሆነች ሰሃቢየት የለችም። ነገር ግን ያው እሷ ወደ አኺራ ስትሄድ ሌላ በጣም አስገራሚና ታዋቂ ሰሃቢያ አግብቶ ነበር አሊ ኢብን አቢ ጣሊብ። እሷም አስማ ብንት ኡመይስ ትባላለች። ሴትዮ በጣም ታዋቂና ሶሃቦችን የምታገባ የምትገርም ሴት ናት። መጀመሪያ የአልይን ወንድም ጃዕፈርን አግብታ ነበረ። ጃዕፈር ሸሂድ ሆነ ረዲየላሁ አንሁ። ከዛ ቀጥሎ ደግሞ የአቡበከር ሰዲቅን አግብታ ነበር። አቡበከር ሰዲቅ እጅግ በጣም የሚወዳትም ነበረ። አቡበከር ሰዲቅም ሲሞት እንደገና አሊ ረዲየላሁ አንሁ አገባት። ያው አሊ ረዲየላሁ አንሁ እንደነገርኳችሁ በርካታ ልጆች ወልዷል። አሊ በጣም የፍትህ ሰው ነው ይባላል። መልካም መልካም ነው በባህሪው ማለት ነው። እና ዑመርን ይወድ ነበር፣ አቡበክርን ይወድ ነበር፣ ኡስማንን ይወድ ነበር ማለት ነው። አሊ ከአቡበክርና ከኡስማን ከዑመር ይበልጣል ያለ ሰው በውሸታም ግርፋት ይታዘዝበታል፣ ይገረፋል ይል ነበር። ለሶሃቦች ከነበረው ክብር የተነሳ ማለት ነው። አሊ ረዲየላሁ አንሁ ማን ነው ጀግና ሰው ተብሎ ሲጠይቅ አቡበክር ሰዲቅ ብሏል። አቡበክር ሰዲቅ ያው አቋማቸው ቀጭን ረጅም የሆኑ ናቸው። በአቋሙ አሊ ያው መካከለኛ ቁመት ያለው፣ ፈርጣማ ጡንቻ ያለው፣ በሰይፍ የታወቀ ጀግና ነው በአካባቢው ማለት ነው። እንዲህ አሊ ሆይ ጀግንነት እንዴት ለአቡበከር አቡበከር ጀግና ነው ትላለህ? አንተ አይደለም ወይ በሰይፍ የምታወቀው ጀግና ብለው ሲሉት ጀግንነት በሰይፍ ብቻ አይደለም፣ ጀግንነት ማለት ሀቅ ፊት መቆም ነው ይላል። ምክንያቱም አቡበክር ስዲቅን አሊ ረዲየላሁ አንሁ ከህፃንነት ጀምሮ በደንብ ስለሚያውቀው፣ የተለያዩ መከራዎችን ስለተጋፈጡ ከረሱል ሰለላሁ ዐለይሂ ወሰለም ጋር፣ ረሱል ሰለላሁ ዐለይሂ ወሰለምን ለመርዳት ወይም ረሱል ሰለላሁ ዐለይሂ ወሰለምን ከቁረይሾች ለመከላከል በጣም ችግሮችን የተጋፈጠ ሰው ስለነበረ አቡበክር ስዲቅ ያንን በማንሳት ነው ጀግና ብሎ አቡበክር ስዲቅን ከራሱ አስበልጦ ጀግንነት ማለት አቡበክር ስዲቅ ነው ያለው ማለት ነው። አሊ ረዲየላሁ አንሁ። አሊ ረዲየላሁ አንሁ እንደነገርኳችሁ በጣም በርካታ ልጆች ያሉት 14 ወንዶች፣ 16 የሚጠጉ ወይም 19 የሚጠጉ ሴቶች ናቸው ያሉት። ከወንዶቹ መካከል የሰየመው ረሱልን ሰለላሁ ዐለይሂ ወሰለም በጣም ከመውደዱ የተነሳ ሶስት ሙሐመድ የሚባሉ ልጆች ነበሩት። ሙሐመድ አልአወል፣ ሙሐመድ አልአውሰጥ፣ ሙሐመድ አልአስቀር እያለ ሶስት ሙሐመዶችን ሰይሞ ነበር ማለት ነው። በአቡበክር ስም ሰይሟል፣ በዑመር ስም፣ በዑስማን ስም፣ የተለያዩ ሰሃቦች የሚወዳቸውን ሰሃቦች ስማቸውን ሰይሟል። በሚገርም ሁኔታ ከሴቶቹ ልጆቹ ስም ፋጡማ ብሎ ሰይሟል። አስቡት፣ አንድ ወንድ የሞተችው ሚስቱን ስም በልጆቹ ስም መሰየም ምን አይነት መልካም ሰውና ምን አይነት ጥሩ ሰው መሆኑ ነው የሚያስገርመው የዓሊ ኢብን አቢ ጣሊብ ማለት ነው። ኸዲጃ ብሎ ሰይሟል። ኸዲጃ ብሎ የሰየመው የረሱልን ሰለላሁ ዐለይሂ ወሰለም ባለቤት አማቱን የእናቱን እናት ምን ያክል እንደሚወዳትና ምን ያክል ለእሷ ያለው ክብር ለማሳየት ልጆቹን በኸዲጃ ስም የሰየመ ነው ማለት ነው። አልይ ረዲየላሁ አንሁ ዑስማን ከሞተ በኋላ ኸሊፋ፣ አራተኛው ኸሊፋ ሆነ። አራተኛው አሚር አልሙእሚኒን ሆነ። የኺላፋነቱ ጊዜ 4 አመት ከ9 ወር አካባቢ ነው። እንደዛ ከቆየ በኋላ በመጨረሻ ኸዋሪጆች ገድለውታል ማለት ነው። ሸሂድ ሆኗል። የአልይ ሸሂድነት፣ የኡስማን ሸሂድነትና የዑመር ኢብን ኸጣብ ሸሂድነት በረሱል ሰለላሁ ዐለይሂ ወሰለም ትንቢት ተነግሯል። ረሱል ሰለላሁ ዐለይሂ ወሰለም የኡሁድ ጦርነት ጊዜ ኡሁድ ወይ ተረጋጋ፣ በላይህ ላይ ነብዩን ሰዲቁንና ሸሂዳን አሉብህ ብለውት ነበር። ኡሁድም ማለት ነው። ነብዩ ያሉት ራሳቸውን ነው። ሰዲቅ የተባለው ደግሞ አቡበከር ሰዲቅ ሲሆን ሸሂዳን የተባሉት በወቅቱ እዛ ኡሁድ ተራራ ላይ የነበሩት ዑመር እና አልይና ኡስማን ነበሩ። ሰዲቅ ያው አቡበከር ሰዲቅ ነው። ሶስቱ ሸሂድ ሆኑ ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ትንቢት ተጠናቀቀ። የሚገርመው ነገር ዑመርም ኡስማንም አልይም ሸሂድ እንደሚሆኑ ያውቁት ነበር። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ያንን ትንቢት ሲናገሩ እነሱ በኡሁድ ተራራ ላይ ነበሩ። ያንን ክስተት ተከታተው ስለነበረ ማለት ነው። አሊ ረዲየላሁ አንሁ ለዓነቱላህ አለይህም አለ ኸዋሪጅ፣ ኸዋሪጆች ገደሉት። የሞተውን በኩፋ ነው፣ የተቀበረውን በኩፋ ነው። ቀብሩ የት እንዳለ አይታወቅም እስካሁን ድረስ ማለት ነው። እንግዲህ ያው እናንተ ስለ ሶሃቦች ምን ያክል ታውቃላችሁ? አከሌ ሶሃባ ማን ነው ብትባሉ የህይወት ታሪኩ፣ ስሙን፣ ምናምን የነበረውን ስራ እንዴት ትገልጹታላችሁ ነው የምለው። ያው በርካታ ስራዎች ያሉት አሊ ረዲየላሁ አንሁ የሚዘረዝር ያው ሰዓት ስለሚወስድ ትንሽ ያለ motivate የምታደርግ ነገር ናት ይችን ያደረኳት እንጂ የአልይ ታሪክ ወይም የአልይ ስራ ይሄ ነው ተብሎ በ5 ወይም በ10 ደቂቃ ብቻ የሚያልቅ አይደለም። ነገር ግን እያንዳንዱ ሰው 5ም ደቂቃ ትሁን 10ም ደቂቃ ስለ ሶሃቦች ማወቅ አለበት። ሶሃቦችን እከሌ ማን ነው ብለን አንደበታችንን ስናፍታታ እንዴት ምን አይነት ገለጻ እናደርጋለን የሚለው ማድረግ ስላለብን ይህንን ለሙከራ የቀረጽኩት ማለት ነው። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱሁ።